ልክ እቺ ሴት አሁን ሊገለኝ እየፈለገ ነው፣ መፍታትን ፈልጌያለሁ ግን አልቻልኩም ስትል መጠለያ somebody ሊሆናት ይገባል። የሆነ ህብረት ያደረገ አካል ሊኖር ይገባል። ነይ እዚህ so ሚዲያ ላይ ምን ላይ ስትወጣ already እሱ እንደሚገላት ከታወቀ consequence ኡም ስለሚያውቅ ይጠነቀቃል። በህጋዊ መንገድ ተፋታ ወደ ቤቷ ትሄዳለች ማለት ነው። እና ዛቻዎችን እየሰማን ቀለል አድርገን እያለፍን ነው። አንዳንድ ጊዜ እየተዛተባቸው በሽምግልና የሚታረቁ ሴቶች አሉ።
እና ሁላችንም እየወጣን የራሳችንን ሀሳብ ያለንን ነገር በተሰጠን ነገር ሀሳባችንን እያጋራን ያለንን ሰዎች ከጥቃትና ከተለያየ ጉዳት ብንታደጋቸው የተሻለ ነው ላለው እጅግ አድርገን እናመሰግናለን። ሜላቴ፣ ምናልባት ሌሎች ሰዎችን ላስገባና ሀሳብ የሚያጋሩ ከሆነ እናያለን። ምናልባት እድሉን ካገኘሽ በድጋሚ ምናልባት አስገባሻለሁ። እስኪ ሰዎች ስላሉ ሰዎች ላስገባና አንዳንድ ሀሳቦችን እንቀበላለን።
እሺ፣ thank you በጣም።
እሺ፣ እናመሰግናለን።
እሺ፣ thank you።
ሀሰን ሀሰን የሚል አለ ከታች። እስቲ ከላይ ምናልባት የለም ይመስለኛል። ሀሰንም ስልክ እያወራ ነው። እስቲ ምናልባት ሌሎች ሰዎች
ለዛ ነው።
Okay አለ። እሺ ቀጥል። እሺ ሀሳብን። እሺ።
አለው፣ እየሰማሁ ነበር የሜላትን
እሺ ቀጥል ሀሳብን። እሺ።
በቅድሚያ እናመሰግናለን ቢኒ፣ አሪፍ ሀሳብ አሪፍ ርዕስ ነው ያነሳው።
Okay።
ያው ምንም ማድረግ አይቻልም፣ ልጅቷ ሞታለች። የሚያሳዝን ነገር ነው።
Okay።
ነገር ግን ችግሩ አሮ ነው እሱ ጋር ያለ አይመስለኝም።
እስቲ አንዴ ቆይ፣ ሸጊቱ እስቲ አንዴ
ሸጌ follow አድርጊው መጀመሪያ follow።
መጀመሪያ እና follow አድርጊኝና request አድርጊልኝ። ምናልባት እኔ follow ላድርግሽም ፈልጌ እምቢ ብሎኛል። እስቲ ምን እንደሆነ አላወኩኝም። Follow አድርጊኝና ከዛ request ላስገባሽ እየሞከርኩኝ ነው፣ እምቢ ብሎኝ ነው።
invite
እሺ ቀጥሎ ወንድማችን።
በነገራችን ላይ ታሬ ሸጌ የአክስቱ ልጅ ናት መሰለኝ። ሸጌ የአክስቱ ልጅ ናት የሚል comment አነበብኩኝ። ብዙ
የልጁ Okay፣ በጣም ጥሩ። አይ አስፈላጊ ሰው ናት። ምናልባት መረጃ
ምናልባት እርግጠኛ አይደለሁም፣ ግን እርግጠኛ አይደለሁም ታሬ።
አዎ፣ እስቲ ሸጌ follow አድርጊ መጀመሪያ follow አድርጊኝና follow ሽን መመለስ አልቻልኩኝም። እንዴት ላስገባት እምቢ አለኝ፣ አላወኩኝም። እስቲ ለምን እንደሆነ አላወኩም። እሷም request ልትልክልኝ አልቻለችም። Follow is progress access ነው የሚለው። በቃ follow አድርጊኝና መጀመሪያ follow አድርጊኝ፣ ከዛ በኋላ request አድርጊልኝና ከዛ እቀበልሻለሁ። ቀጥሎ ወዳጄ።
እሺ ቢኒ፣ እና ምን ልል ነው ቢኒ፣ አብዛኛውን ጥፋት ወደ እሱ መውሰድ የለብንም ነው። Normally አሁን ላይ አውሮፓ ላይ የተለያዩ ውጭ ሀገር ላይ ያለን ሴቶች ወይንም ያሉ ሴቶች በጣም እያበዙት ነው ላፊ አሁን ላይ ማለት ነው። Sorry.
አዎ request ለማድረግ follow ታድርግ ነው የሚለው እሱ እንትኑ ግን እሷ follow አላደረገችኝም እስካሁን። እስቲ ሌሎች ሰዎችን ላስገባ።
Okay፣ መግባት አልፈለገችም ይሆናል። Okay።
አዎ ወይ መግባት አልፈለገችም። እሺ።
አንዳንዴ ምን አለ መሰለህ ታሪ፣ መግባት እየፈለጉ ገብተዋል። የሚያሳዝን ነገር ነው። ሀሳባቸውን እንደፈለጉ መግለጽ ስለማይችሉ የሚፈሩ ልጆች አሉ፣ እንደ ሸጌ አይነት ማለት ነው።
እውነት ነው። እስቲ ሌላ ሁለት ሰዎች ከላይ ያሉ እንግዲህ ሰላም ብለናል። ሰላም።
Invite ለምን አትልክላት? ይቻላል እኮ እሷ even follow ራሱ
ይሄው አሁን follow አድርጋለች ታሪ።
Okay፣ እምቢ አለኝ እኮ ማለት እዚህ ጋር ሞክሬላት እኔ እንኳን
Account ቷ private ይሆናል። በቃ private ነው account ኡ።
አዎ እዚህ ጋር ምንድን ነው መሰለህ የሚለኝ your be request to follow ነው የሚለው፣ ገብቷል።
እና follow
እና ጭራሽ ሊቀበለኝ አልቻለም።
Follow አርግቼ ካለ ያው እና እንግዲህ እስቲ ሞክረው።
አዎ፣ እስቲ ቆይ እንግዲህ ሞክረዋለሁ። እስቲ ድጋሚ request አለ። እስቲ ቆይ።
Account ቷ private ነው።
Okay፣ account ቷ private ነው።
ሊሆን ይችላል። አዎ።
በቃ ወይንም ለዛ ይሆናል አምቢያሪ።
ግቢና setting ውስጥ ገብተሽ እንትን ያስተካክዩ።
ሲቀጥሉ እስኪ ሀሳባችሁ።
Okay፣ እህቴ ጀምረሽ ነበር። መጀመሪያ ሰላም ለሁላችሁም።
ሰላም ሰላም ወንድማችን።
ማለት በዚህ ጉዳይ ላይ አንዳንድ ነገሮች ማለት ፈልጋለሁ። አሁን በልጅየው የሰራው ትክክል አይደለም። በእርግጥ እንደዚህ ግድያ መግደሉ ምን ማለቱ በጣም ወንጀልም ትልቅም ኃጢአትም ነው። አንደኛ የሰው ነፍስ አጥፍቷልኝ፣ የሰው ሕይወት አጥፍቷል። ከዚያ ውጭ ደግሞ በሰማይ ቤትም የሚደርስበትም ደግሞ እስከ ዘላለም እሳታዊ ቅጣት ነው። ያ ትልቅ ጥፋት ነው። ነገር ግን በአንድ በኩል ደግሞ ስናየው ከዚህ የሚሄዱ አውሮፓና አሜሪካ እዚህ ውጭ ሀገር የሚሄዱ ወደ ኢትዮጵያ የሚሄዱ ወንዶች ጋብቻ ማለት ትዳር ሚስት ለማግባት በሚሄዱ ሰዓት ሴቶቹ ትልቅ ስህተት እየሰሩ ነው። እዚህ ላይ መገንዘብ አለብን። ያለ ፍላጎቷ ነው የምታገባው። ውጭ ሀገር መጣ፣ ከአውሮፓ መጣ፣ ከአሜሪካ መጣ ስትባል በቃ ሴቷ ያለ ፍላጎቷ ታገባዋለች። በቃ ምንም የማትወደውን ወንድ አብረው ልትኖር አይኑን እንኳን ማየት የማትፈልገውን ወንድ በቃ ለመውጣት ብቻ አውሮፓ ለመውጣት ወይም አሜሪካ ለመሄድ ብቻ ያን process በቃ ፈልገው ብቻ የማትፈልገውን ሰው ታገባለች። ያ ሰው ደግሞ አንዴ ነው የሚሰጥህ እድሉ። ለምሳሌ አውሮፓ አንዴ ብቻ ነው እድል የምታገኘው። ሂደህ ሚስት አግብተህ እንድታመጣ የሚሰጥህ እድል አንድ ጊዜ ብቻ ነው። ከዛ በኋላ ሁለተኛ ሶስተኛ አይፈቀድልህም። ጥሩ ተጠቃሚ የሆነ ደስተኛ ልትሆን ይገባል። ነገር ግን አሁን ያለው ጥፋቱ ከዚያ ወደ ኢትዮጵያ ወንዱ በሚሄድበት ሰዓት ሴቷ እድሜው እንኳን ትልቅ መሆኑን እያወቀች 45 50 አካባቢ ምናምን የሆነች የ19 የ20 የ21 ዓመት የሆነችው ልጃገረድ ያን እድሜውን እያየች እንደማትፈልገው ለትዳር አልፈልገውም ግን ልውጣ ወደ አውሮፓ መሰላል ይሆነኛል ብላ እንደዚያ የምታደርግ እንትን አሁን እዚህ ላይ ነው ማትኮር ያለብን። እነዚህ ሴቶች እዚያ ላይ የሚያደርጉት ጋብቻ ትክክል አይደለም። በቃ ያ የማይፈልጉትን ሰው ለምን በቃ ሄደው እንደገና ከዚያ አመት ሳይሞሉ በቃ ያው ሌላ ወንድ ጋር ይሄዳሉ። አብዛኛው ከዚህ ፍች ነው የበዛው አውሮፓና አሜሪካ። አብዛኛው ሴቶቹ በቃ ማንም አሁን ባልና ሚስት አብሮ የሚኖር የለም። እዚህ እኔ ያለሁበት አውሮፓም አሜሪካም እንዲሁ ነው። ብዙ ሴቶችን እዚያ እንኳን እድል ያገኛሉ። አንድ ሁለት ሶስት ጊዜ ሄዶ የማግባት እድል የሚያገኙ አሉ እና እንደዚያ ሶስት ጊዜ እንኳን አግብቶ የፈቱ ናቸው አብዛኛዎቹ። ስለዚህ ያ ነገር ሊጠናበት ይገባል። ብቻው በወንዱ ብቻ መፍረድ
ወርቄ የምትባይ ይቅርታ፣ አንዴ ታሬ።
ወይ።
ይሄ የፖለቲካ page አይደለም። ወርቄ የምትባዩ ኦሮሞዎች ውጡ እኛን እንትን እያሉ ነው አይነት ነገር የምትዩ ልጅ ማለት ነው። Waa'ee Taajuu hin dubbatinaa Jarri kun diina keenya እነዚህ ጠላቶቻችን ናቸው። ስለ አርቲስቱ አታውሩ አይደለም። ገብቶሻል?
እዚህ ላይ እየገባችሁ
በኦሮምኛ ይሁን በምንኛ እናውራ? እኔ ኢትዮጵያዊ ነኝ፣ ታሬ ኢትዮጵያዊ ነው። ቢያንስ ስምንት ሰባት ቋንቋዎች መናገር ይችላል እችላለሁ። ወርቄ ነጆ ነጆ።
ወርቅ
አንዴ ይቅርታ፣ እንደዚህ አይነት እንዳታነቡ እለፏቸው እነሱን። አሁን ዝም ብላችሁ ማለት ነው
በቃ ዝም ብላችሁ እናንተ አሁን የራሳችሁን ሀሳብ ወንድማችን ሀሳብ
አርጋኪ አርጋኪ።
አዎ በቃ ምን ከዚህ በኋላ ምን ምለው ነገር የለም። እዛ ላይ ቢያተኩሩ ጥሩ ነው። ከዚህ ውጭ ግን ምን አልክ?
በቃ ችግር የለውም ማለት ስለሰጠን ሀሳብ እጅግ አድርገን እናመሰግናለን።
አንድ የመጨረሻ ነገር ልንገርህ።
በጣም ጥሩ።
ቀጥል።
አንተ ትክክለኛ ፈራጅ መሆን ያስፈልጋል። ወንድየው የሰራው ትክክል አይደለም። ግድያ እንደዚያ ማድረጉ በጣም ወንጀል ነው። ነገር ግን አዛኝ ሆነን የወንዱ በኩልስ ምንድነው የደረሰው ብለንም ማየት አለብን። አንዳንዴ ያ ነገር ሰይጣን አሳስቶታል። ሊገላት ፈልጎም ላይሆን ይችላል።
ወዳጄ ወዳጄ ወዳጄ፣ በንግግርህ ላይ ምናልባት አንዴ መስመር ላስይዝህና ምናልባት ሴትም በድላም ይሆናል፣ ወንዱም በድሎ ይሆናል። ምናልባት ሴትም በዳይ ትሆናለች። ምናልባት ለዚህ ሁሉ ድርጊትና ለዚህ ሁሉ ወንጀል ተፈጻሚ ወይንም ደግሞ ምክንያት የሆነችው እሷ ልትሆን ትችላለች። ግን የመጨረሻ ማሳረጊያችን መግደል አልነበረበትም፣ መተው ነበረበት፣ ታግሶ ነገሮችን ማለፍ ነበረበት የሚለው ነገር ነው የሚያስማማን። ምናልባት አሁን እኛ እዚህ ጋር ፈራጅ ሆነን እሱን የበደለው እሷ ናት የበደለችው የሚለውን ነገር ምናልባት ሕሊና የሚባል ነገር ስላለ፣ በውስጣችን እግዚአብሔር ያስቀመጠው ሕሊና የሚባል ነገር በውስጣችን ትልቁ ፍርድ ቤት አለና ምናልባት በፈጸምነው ልክ የምንጠየቀው እኛ ነን። እኔ በፈጸምኩት ወንጀል እኔ ነኝ የምጠየቀው፣ አንተ አይደለም፣ እናቴ አይደለችም፣ አባቴ ወይም ልጄ ወዘተ አይደለም። ስለዚህ እዚህ ጋር ግን በቃ ትዕግስት የሚባለውን ነገር ምናልባት በደቂቃዎች ውስጥ ስለሚፈጸሙ ወንጀሎች ያችን ደቂቃ እንደምንም ብለን ምናልባት ባለን ሃይማኖት ጸልየን ከዛ ነገር ውስጥ ወጥተን ቢያንስ ከዛ ቦታ ራቅ እንኳን ብለን ራሳችንን ፈልገን አግኝተን ከዛ በኋላ ተመልሰን ነገሮችን የምናስተካክልበት ሁኔታ ቢፈጠር በሚለው ሀሳብ ላይ ነው።
ጫማ ውስጥ ቆመህ መፍረድ አለብህ። ለምሳሌ ትዕግስት የምታደርግበት እና ሰይጣን በጣም የሚፈታተንህ እና የማይፈታተንህ፣ ሰይጣንን የምታሸንፍበት እና የማታሸንፍበት፣ በጣም በቃ ራስ ገንፍለህ በቁጣና በንዴት ራስን ስተህ የምታደርጋቸውና የማታደርጋቸውን ነገሮች የተለያዩ ናቸው። ለምሳሌ እኔ አንዲት ነገር ልንገርህ። ሁለት ባልና ሚስት ከቤይሩት ወደ አውሮፓ መጡ። አውሮፓ መጡ። ከዚህ ከገቡ በኋላ ቤይሩት እያሉ እሱ ነበረ ወደ 8 ዓመት ሙሉ ወጪ ምናምን እያደረገ፣ እሷ ስራ የላትም፣ ልጆች አሏትኝ፣ ሶስት ልጆች፣ ስራ የላትም። እሱ ነው እየዞረ ለፍቶ አምጥቶ በእጇ የሚሰጣት ገንዘብ የነበር። እንደዚያ እያደረገ 7-8 ዓመት እንደዚያ ቤይሩት እሷን አኖሯታለኝ። እዚያ አኑሯትኝ። ከዚያ ግን ወደ አውሮፓ እድል ገጥሟቸው ሲመጡ፣ ከዚህ ከመጡ በኋላ አውሮፓ ከገቡ በኋላ እዚህ በነፃ የሚሰጥ ገንዘብ አለ። አውሮፓ ብትሰራም ባትሰራም በየወሩ ነፃ መንግስት የሚሰጥ ገንዘብ አለ። ከሰራ የራስ ደሞዝ አለ። ካልሰራ ደግሞ ነፃ ዝም ብሎ ለምግብ ለቤት ኪራይ ምናምን ክፍያ 500 ምናምን የሚልኩልህ ገንዘብ አለ እና ለባልየውም ለብቻ ነው፣ ለሚስቲቱም ለብቻ ነው። ከዚህ ከመጣች በኋላ ግን ያኔ በእጇ ገንዘብ የላትም፣ እሱ ነበር የሚሰጣት። ከዚህ ከመጣች በኋላ ቤት አገኙ ምናሉ። ከዚህ ሲጀመር አውሮፓ ከገቡ በኋላ የሴት መብት እስከ አፍንጫ ነው። እነሱ ራሳቸው ነጮች አንድ ነገር ባልሽ ቢናገርሽ፣ ገና ከመምጣቱ ሀገር እንደረገጠሽ አንድ ነገር ባልሽ ቢናገርሽ ለእኛ ንገረን፣ የፈለግሽውን ቤት እንሰጥሻለን፣ ራስሽን ችለሽ ትኖሪያለሽ ምናምን እንደዚህ አይነት ነገር ነው የሚሏቸው። እና ሴቶች በጣም እስከ አፍንጫቸው ነው የሚሞሉት። በቃ ምን አባቱ ያመጣል፣ የፈለገ cheat ም አደርግበታል፣ ብፈልግ እንደፈለግኩ አደርጓለሁ በቃ። እና ገንዘብ ደግሞ በእጃቸው ሆነ እና ይቺ ልጅ ገንዘብ በእጇ okay፣ ምን አልክ?
ሴቶቹ ዝም ብለው ነው ማለት ህግ አለ ማለት እንደፈለግን መሆን እንችላለን የሚሉት ዝም ብለው ነው ወይ ባሎቻቸው ከሚያደርሱባቸው እንትን ተነስተው ነው? ብዙ ጊዜ ገብቷል። የሴቶቹ በደንብ ስለሚታይ ነው፣ ጎልቶ ስለሚወጣ ነው። ወንዶቹ
እኔ ልንገርህ፣ ኢትዮጵያ ውስጥ አንተ ሚስት አግብተህ በምትኖርበት ሰዓት አንደኛ እዚያ ኢትዮጵያ ሚስትህ ራሱ ያን ያህል የራሷ የምትለው ቋሚ ንብረት ምናምን የላትም። የምታስተዳድራት አንተ ነህ። ሁሉን ነገር የምታደርግላት አንተ ነህ። በቃ ማንኛውም ነገር በቃ በአንተ ቁጥጥር ስር አንተ ነህ አባወራው። ከዚህ ግን Europe ከመጡ በኋላ ለሚስቲቱም ገንዘብ የሚሰጥ በየወሩ አለ፣ ለእሱም እሷም ገንዘብ አላት፣ እሱም ገንዘብ አለ። ከዚህ ውጭ ደግሞ